አሁን runway ለንደን ያለ ነው። Runway 27 ይባላል። East እና west ይባላል። አሁን እዚህ runway ላይ different scenario ማድረግ እንችላለን። Snow፣ rain ምናምን። ካፕቴን ሄኖክ እስኪ የተለያየ scenario ዎች ያሳይ።
ይሄ ሚኒሶታ መሆን አለበት።
የሚኒሶታ ነው፣ የሚኒሶታ ነው ማለት ያለበት። ያው snow ነው። እስቲ rain ደግሞ።
30, 20, 10.
ይህንን እድል ስለሰጣችሁን በራሴና በ management ኡ በሰራተኛው በአጠቃላይ ማመስገን እወዳለሁ። እኛ የምትሰሩትን ስራ we are very proud of እና አሁን ደግሞ አብረን በተለይ በሚዲያው አካባቢ ብዙ ለመስራት እቅድ አለን። ያው አየር መንገዱ ብሔራዊ አየር መንገድ ነው፣ የሁላችንም ነው። እኛ እንግዲህ ለጊዜው በአደራ ተረክበን እየመራ ነው ያለነው። ንብረትነቱ ግን የሁላችንም ነው። ጥሩ እየሄደ ያለ አየር መንገድ ነው እና ያው ዛሬ እድል ታገኛላችሁ ለማየት። ብዙ ስራዎች እየሰራ ነው ያለው። የእናንተን እርዳታ እንፈልጋለን። እዚህ ሀገር ቤቱም በትልቁ ደግሞ አሜሪካ ያው እዛም እያደገን ያለ ነው። ዋሽንግተን፣ ኒውዮርክ፣ ሎስ አንጀለስ፣ ቺካጎ እየበረርን ነው። አሁን ጥሩ እንትን ነው ያለን፣ ጥሩ ገበያ ነው ያለን። ሌሎችም እንደዚሁ እንጨምራለን ብለን እናስባለን። አሜሪካ እንደምታውቁት ትልቅ ነው እና promotion፣ ሚዲያ ከባድ ነው፣ በጣም ከባድ ነው። So we need your support። ብዙ support እንፈልጋለን። እዛ አብረን እንሰራለን። ከአቶ ንጉሱም ጋር ተነጋግራችኋል። So እዚህም እንደዚሁ ብዙ የጀመርናቸው ከበረራ ውጭ ሌሎች ስራዎችም ስላሉ በተለይ ኦሮሚያ አካባቢ ከመቂ ባቱ Farmers Association የጀመርነው ፕሮጀክት በጣም በጣም ደስ የሚል ፕሮጀክት ነው። ምናልባትም በዛ ተመሳሳይ ፕሮጀክቶች ለመቅረጽ እና አብረን ለመስራት ዞሮ ዞሮ ህዝባችን ያው እንደምናውቀው የስራ እድል መፍጠር ትልቅ ትልቅ challenge ነው ለሀገራችን እና ይሄኛው role model ሊሆን ይችላል። በትንሽ ነው የጀመርነው። አሁን ጥሩ እያደገ ነው ያለው። ምንድን ነው የምናደርገው? ለ catering ግብአት ከነጋዴዎች ነበር እዚህ የምንገዛው። እኛም ችግር ሲያጋጥመን ነበር። እነሱም ደላላዎች፣ multiple layers of ደላላዎች በመሀል እየገቡ ማግኘት የሚገባቸውን ዋጋ አያገኙም ነበር። እንደገና ደግሞ በ quality ትንሽ undermine ስለሚያደርጓቸው በጣም ተቸግረው ነበር እና ተገናኘንና ሁለት ሶስት ስራዎች የሰራናቸው፣ አንደኛ በ quality ዓለም አቀፍ ደረጃው እንዲደርስ technical ድጋፍ አብረን ሰራን። ሁለተኛ brand ኣቸውም ከፍ እንዲል አደረግን እና ለኢትዮጵያ አየር መንገድ ዛሬ ትልቅ ሊባል የሚችል ግብአት ይሰጣሉ። አትክልትና ፍራፍሬ ነው። እንዲሁ ለ information ያህል በኢትዮጵያ አየር መንገድ ዛሬ በየቀኑ 45,000 ምግብ ነው የሚያዘጋጀው ከ45,000 ተመጋቢዎች በበረራዎች ማለት ነው። እና በአብዛኛው ከውጭ ነው የምናስመጣው፣ ግን እዚህ መተካት እንፈልጋለን። አሁን ይሄ ያው ዙሪያችን ደግሞ ኦሮሚያ ስለሆነ ቅርበቱም ጥሩ ነው፣ ይመቻል። ያው የእርሻ እንትንም አለ።
አሁን ወደ agri business እንዲገቡ ነው እያዘጋጀናቸው ያለ ነው። እና በሱ ደግሞ በዛ ዙሪያ ደግሞ ሌሎች እንደዚሁ ከውጭ የምናስመጣቸው እዚህ local እንትን ለመጠቀም እንፈልጋለን። It's win win situation። Foreign currency save እናደርጋለን፣ job create እናደርጋለን። Linkage ኡ ትስስሩም ጥሩ ነው የሚሆነው እና እዛ area ም በማስተባበር በኩል ልትረዱት ትችላላችሁ። እና ምናልባት በኋላ ትንሽ ያስረዳሉ እነሱ። ሳላበዛ እንግዲህ በአጠቃላይ እንኳን ደህና መጣችሁ። We are very happy to have you here with us today.
Thank you. ለግብዣው እናመሰግናለን። የኢትዮጵያ አየር መንገድ እዚህ ሀገር ውስጥ ካሉ የስኬት ተምሳሌቶች ውስጥ አንዱ እንደሆነ ሁሉም ሰው የሚመሰክረው ነው። በአፍሪካም አሁንም ደግሞ በዓለም ደረጃ ተወዳዳሪ ሆነው ከወጡ የኢትዮጵያ ኩባንያዎች ጥሩ ስም ካላቸው ውስጥ አንዱ ነው። ይህ በዚህ ኩባንያ የተገኘው ስኬት በሀገር ደረጃ በተለያዩ ኩባንያዎች እንዲሁም ደግሞ ሀገሪቷ ራሱ ይህን ስኬት የምትደግምበት ሁኔታ መፍጠር ያስፈልጋል፣ ይቻላል። የእኛና እስካሁን ስንሰራ የነበረው ስራና የእናንተ ስራ አንድ ላይ የሚመጣው የሀገራችንን ፖለቲካ እያስተካከልን ከመጣን፣ ሰላምና ዲሞክራሲ በሀገራችን ከመጣን፣ የኢትዮጵያ አየር መንገድ ብቻ ሳይሆን ሌሎች ኩባንያዎች በመንግስት ቁጥጥርም ስር ያሉ ይሁኑ በግሉ ሴክተር ያሉት ይሄንን ስኬት የማይደግሙበት ምንም ምክንያት የለም። ሆኖም ግን የኢትዮጵያ አየር መንገድ ብቻውን ስኬታማ ሆኖ ሌሎቹ የሀገሪቷ ኩባንያዎች ካልተሳካላቸው፣ የሀገራችን ፖለቲካ ካልተስተካከለና ብጥብጥ ከሆነ እንደዚህ ስኬት ተምሳሌት የሆኑትን ድርጅቶች ራሱ የሚጎዳበት ሁኔታ ነው የሚፈጠረው። ስለዚህ እኛም ሆን በመንግስት አመራር ላይ ያሉት የፖለቲካውን ሁኔታ ማሸጋገር፣ ማስተካከል እንደዚህ ያሉ ስኬቶች እንዲቀጥሉ ብቻ ሳይሆን ሌሎች ስኬቶችንም ለማስገኘት አስፈላጊ ነው ብለን ነው የምናስበው። ለዚሁ ነው ግብዣው ሲመጣ በደስታ የተቀበልነው። ወደፊትም ፖለቲካውን በማስተካከል ደረጃ ብቻ ሳይሆን በያዝነው ሚዲያ እንዲሁም ደግሞ በውጭ ሀገር ህዝባችንን በደንብ ያደራጀ ነው ስለሆነ የኢትዮጵያን አየር መንገድም ሆነ ሌሎች የሀገራችንን ሀብቶች፣ የሀገራችንን ኩባንያዎች በዓለም ላይ ማስተዋወቅ ህዝቡ እንዲጠቀም ብቻ ሳይሆን ሌላውም የዓለም ህዝብ እንዲገለገልበት ማስተዋወቅ ስራ እንጀምራለን። በቅርቡ ጄኔቫ ነበርኩ እና ስሉ ብዙ መጥፎ ነገር ስለ ኢትዮጵያ ይነገራል። አንድ success የሚነገረው ይሄ ኩባንያ ነው እና ይህን ኩባንያ እዚህ ላይ በማድረስ ከድሮ ጀምሮ የሰራችሁ አመራሮችም ምስጋና ይገባችኋል። ከዚህ በላይ ደግሞ መስራት የሚቻል ይመስለኛል። እኛም እንግዲህ በተቻለ መጠን ከጎናችሁ ነን። ተባብረን የበለጠ ስኬት እንደምናመጣ ተስፋ አድርጋለሁ።
Thank you, thank you very much.
የበረራ መስመሮቻችን domestically ስንመለከት diversification ኑ ብዙም እንትን አይደለም። ምክንያቱም አሁን አቶ ጀዋር እንዳለው partner ሆነን አየር መንገዱን promote ለማድረግ በምናደርገው እንትን ውስጥ አብሮ አየር መንገዱም ሆነ የመንግስት ፖሊሲ ሊረዳን ይገባናል ብዬ ከማስበው ነገሮች ውስጥ ምሳሌ አሁን ወደ ትግራይ region ሲሄድ ወደ ሶስት አራት flight አለ። እንደው most of them direct flight ነው። በሌላ አካባቢ ብዙ የሀገሪቱ import export የሚደረግባቸው፣ የሀገሪቱ ዋና ዋና ሸቀጣሸቀጦች የሚመጡባቸው ቦታ ብዙም እንትን አይታይም። አንድ ይሄ ነው። ሁለተኛ ደግሞ የአየር መንገዱ image በጣም shine ነው፣ በዓለም ላይ ታሪክ ያለው airline ነው። ይሁን እንጂ ከቅርብ ጊዜ ወዲህ የአየር መንገዱ employment body ሲታይ diversification ኑ ብዙም እንትን አይደለም ይባላል እና እሱ የመንግስት ፖሊሲ ነው፣ የአየር መንገዱ ፖሊሲ ነው። ይህን ለማስተካከል የሚደረጉ እርምጃዎች ምንድን ናቸው?
ብዙ ጊዜ ከትራፊኩ ጋር ነው የሚሄደው እና ትራፊኩ ብዙም እንትን አላደረገም ነበር። አሁን እንዲያውም airport እንስራና ምናልባት supply creates its own demand እያለን ነው እየጀመርን ያለ ነው። ግን አሁን በአብዛኛው ትኩረቱ ታች ነው ያለው። ከደብረ ማርቆስ በስተቀር ወደ north አሁን ምንም አይነት እንትን የለም። አሁን ያሉት አምስት ኤርፖርቶች በግንባታ ላይ ያሉት south ናቸው። በአጠቃላይ ኦሮሚያ እና south እና አንድ ደግሞ ሶማሌ ክልል አለ። So እሱ major concern ነው። አሁን እየሰራንበት ያለ እንትን ነው። ሌላው ያው አሁን ለምሳሌ እስከ ናዝሬት ያለው የ export area ዎች በአጠቃላይ ኤክስፖርት የሚደረገው Coffee ን ያወጣን እንደሆነ አበባ እና ተመሳሳይ ሸቀጦች እስከ ዝዋይ አካባቢ ነው ያለው እና በ road ነው ወደዚህ የሚመጣ። So እሱም አንድ ትልቅ factor ነው። Airport እዛ አካባቢ እንትን ያላለበት ያው በአጭር ጊዜ እዚህ ስለሚመጣና ከዚህ ኤክስፖርት ስለሚደረግ ነው። በአጠቃላይ ግን ቅድም እንዳልኩት አሁን እየተሰራ ያለ እንትን ነው። By the way, airstrip ኦች ነበሩ እና አሁንም አሉ። ግን አውሮፕላኖቹ ትንሽ ከፍ ስላሉ እነኛ airstrip ኦች ስላልቻሏቸው ነው። አሁን እነሱን upgrade እያደረግናቸው ነው ያለው እንጂ ነቀምትም ቢሆን airstrip ነበረው Dash 6 በምንሰራበት ጊዜ። አሁን Dash 6 17 መንገደኛ ነበር የምትይዘው። እነኚህ ተለቅ ያሉ አውሮፕላኖች ናቸው፣ 78 ነው የሚይዙት። So airstrip ስላልበቃቸው ነው፣ እሱን ለማሳደግ እንትን ነው። But comment ግን already address እያደረግነው ነው። In about year or እንትን complete አምስቱ እዚህ ሲጨመሩ ይለወጣል picture ኡ። ሌላው አንድ ትልቅ international airport እዚህ ቢሾፍቱ አካባቢ already plan ኡ እንትን አልቆ የ site selection ከኦሮሚያ region እና ከ Air Force እዛ አካባቢ ስላለ እየሰራን ያለ ነው። ሁለተኛው ጥያቄ fact ኡና reality ው የተለያየ ስለሆነ እንዲያውም ጥሩ አጋጣሚ ነው። አሁን ልንሰጣችሁ እንችላለን። እንትኑ የ distribution የ diversity index እንለዋለን። በየሚዲያው የሚነገረው ትክክል አይደለም። ማለት በተለይ በ social media ሰው በራሱ እንትን የሚያደርገው ነው። Fact ኡ ግን ተሰርቶ ቁጭ ብለዋል። እሱን ለ information ያህል እንሰጣችኋለን። እና diversity የምንፈልገውን ያህል እንኳን ባይሆን in the last 5 years ብዙ ጥረት አድርገናል። በጣም ብዙ ጥረት አድርገናል። ምንድነው ያደረግነው? አገሪቷ ወደ 35 በላይ ዩኒቨርሲቲዎች አሏት። So ቅጥራችን ድሮ እዚህ በቴሌቪዥን በሬዲዮ ማስታወቂያ አውጥተን ነበር የምንቀጥረው እና ከአብዛኛው ከአዲስ አበባ ነበር። አሁን ግን በዛ በየዩኒቨርሲቲ እየሄድን regional distribution እንዲኖር፣ diversity እንዲመጣጠን በየዩኒቨርሲቲ እየሄድን መቅጠር ጀምረናል። የመጀመሪያው ወደ 7,000 እንትን አድርገን ከዛ በፈተና በ interview ወደ 600 ወረደ። ከየክልሉ ማለት ነው። ከየእንትኑ diversity ውን address በሚያደርግ መልኩ በሚቀጥለው እንደዚሁ 500 ምናምን ወሰድን። አሁንም ዘንድሮ እንደዚሁ እንትን እናደርጋለን። እና እዚህ አዲስ አበባ advertise በምናደርግበት ጊዜ ምናልባት የሚያጋጥመው እዚህ አካባቢ ያለው ነው። ግን unfortunately historical እንትን ስላለው በአጭር ጊዜ መለወጥ በጣም ከባድ ነው። ምክንያቱም ሐዋሳ ዩኒቨርሲቲ ሄደን አሁን ለምሳሌ እንትን በምናደርግበት ጊዜ necessarily የደቡብ እንትን ላይሆን ይችላል የሚገኘው። So ትንሽ ከክልሎች ጋር አብሮ መስራት ይጠይቃል። So ከኦሮሚያ ክልል ከክቡር አቶ ለማ ጋር ተነጋግሬያለሁ። ከሌሎቹም ከደቡብ እና ሶማሌ እና አፋር ትንሽ underrepresented የሆኑ ከክልሎቹ ጋር ነው አሁን የያዝነው እንትን። ለማንኛውም ግን ምናልባት በዚህ በ social media የሚመጣው አይተው ከሆነ እሱ አይደለም እንትኑ፣ exact እንትኑ ስላለ it can be verified anytime record ኡ እሱን።
ምናልባት የኢትዮጵያ አየር መንገድ monopolized እየሆነ አይደለም። ምክንያቱም አንድ በመንግስቱ የመንግስት ሀብት ነው ማለት ነው እና ወደፊት diversify ለማድረግ የሚታሰቡበት ሁኔታ አለ። ምናልባት እነዚህን እጥረቶች ሊያሟሉ ይችላሉ። ምክንያቱም competition ካለ በእርግጥ በዓለም ትታወቃላችሁ፣ ጥሩ ገቢም ታገኛላችሁ፣ እየተመለከትን ነው። ግን ምናልባት privatize ማድረግ እና ሌሎችን እድል የመስጠት ሁኔታዎች በእናንተ አጀንዳ ውስጥ ወደፊት ወይም ፕላን በምታደርጉት ነገር ውስጥ አለ ወይ?
ይሄ መንግስት ክፍት አድርጎታል። የተጀማመሩ ነገሮችም አሉ።
Schedule ላይ ለመግባት ይቸገራሉ። ምክንያቱም ትንሽ ያው የህዝቡ የመክፈል አቅም low ስለሆነ profitable አይደለም። የእኛም domestic profitable አይደለም፣ ለ international subsidize ስለምናደርገው እና ጅምሮ አለ። እኛም እያሰብናቸው ያሉ ሀሳቦች አሉ። ለምሳሌ አስችለናቸው ለመውጣት አንዳንድ ቦታዎች፣ ቅድም እንዳልኩት ደግሞ አሁን ወደ south አሁን ለምሳሌ አንዳንድ ቦታዎች አሁን ባሉት አውሮፕላኖች 78 መንገደኛ ማግኘት የምንቸገርበት area ላይ አነስ ያሉ አውሮፕላኖች እያስመጣን ነው። ከቻይና ጋር እየተነጋገርን 20 መንገደኛ የሚችሉ አውሮፕላኖች አሏቸው። እነሱን አምጥተን አነስተኛ market ኦች ላይ ከእነሱ ለመስራት፣ እነሱን ደግሞ የ private ኡን participate እንዲያደርግ፣ ምናልባትም አሁን privatization ፕሮጀክቱ ጋር የተወሰነውን በ share ውስጥ ለማስገባት የመሳሰሉ ሀሳቦች አሉ። ትንሽ diversify ለማድረግ ግን እዚህ ላይ ከልምድ እንግዲህ 34 ዓመት ሆኖኛል እኔ ኢትዮጵያ አየር መንገድ፣ ከልምድ እንዳየነው ግን ከባድ ነው domestic፣ በተለይ በተለይ የሀገሪቷ የውጭ ምንዛሪ ሁኔታ ካልተሻሻለ አውሮፕላን አስቀምጠህ ሲበላሽ spare part ኡ ለማምጣት LC ከፍተህ በ National Bank ከውጭ ገዝተህ ማምጣት ከባድ ነው። አሁን አየር መንገዱ የራሱ እንትን ስላለው ነው እንትን የሚያደርገው እና የሞከሩትም ትንሽ ተቸግረዋል። ካልሆነ ግን እኛም ገፍተን እዛ ደረጃ ማድረስ አለብን። ምክንያቱም መጨረሻ ላይ ህዝቡ አማራጭ እንዲኖር ሶስት provider ኦች እንዲኖሩ።
እንትኑ ላይ ሞያሌን ሳይ ደስ ነው ያለኝ። ምክንያቱም በተለይ የአርብቶ አደሩን ማህበረሰብ ማገልገሉ አስፈላጊ ይመስለኛል። አሁን እስከማውቀው ድረስ ከብቶች ከቦረናም ከሶማሌ ክልልም ተጭነው አዲስ አበባ መጥተው ነው ከዚህ ኤክስፖርት የሚደረገው ስጋ። ምናልባትም ወደዚህ በአርብቶ አደሩ አካባቢ በምስራቅና ደቡብ ምስራቅ አካባቢ የ cargo service ምናልባት ሰፋ ቢል የስጋ ኤክስፖርት ወደ Middle East እና ወደ ሌሎች ገበያዎች ቀጥታ ከዛ ቢደረግ፣ ምናልባት ባለፈው ናይሮቢ ነበርኩና እዛ አካባቢ የነበሩ ሰዎች የዛ አካባቢ ተወላጆች ጋር የነበረን ውይይት በዛ አካባቢ ኢኮኖሚውን ጠንከር ማድረግ፣ አሁን ቡናም ራሱ ከጉጂም ተነስቶ እዚህ መጥቶ ነው የሚሄደው። በዛ በሞምባሳ እንዲወጣ ቢደረግ፣ በተለይ ደግሞ የስጋው fresh ሆኖ መሄድ ስላለበት በካርጎ ቢላክ ኢኮኖሚ ከማሳደግም አልፎ አካባቢ የሚኖሩ ግጭቶችን ለማሳነስ፣ የኢኮኖሚ እድገቱ፣ የኢኮኖሚ integration ኑ የህዝቡን ሀብት ከማሳደግ ጭምር የፖለቲካ stability ለማምጣት ስለሚረዳ Ethiopian Airlines እዛ አካባቢ ላይ በተለይ አሁን እዚህ ከዝዋይ አካባቢ የጀመራችሁት partnership እዛ ካሉ አርብቶ አደርም ጋር ደግሞ partnership ቢደረግ ለ airlines ኡም እንዲሁም ለህዝቡም ጥሩ ነው የሚመስለኝ እና እንደ suggestion ለማቅረብ ያህል።
ጥሩ፣ እቅዳችን ምንድን ነው? ወደ ሞያሌ አካባቢ እንደዚሁ ትልቅ የ cargo hub እንትን ማድረግ፣ ደምቢዶሎ ለወደፊቱ እንደዚሁ ከዛ ኤክስፖርት ማድረግ የምንችልበት ሁኔታ፣ እንደገና በዚህ ወደ ምስራቅ ደግሞ ከስጋ ጋር የተያያዘ አሁን ጅጅጋና ድሬዳዋ ነው ያለው። ጅጅጋ ትልቅ abattoir ተከፍቷል። እዛ already የእርድ እንትን አለ እና ከብቶቹ እዛ ተሰባስቦ ነው እንትን እየተባለ ያለው። ስጋው ከዛ ኤክስፖርት መደረግ የ volume ጉዳይ ነው እንጂ already እንትኑ ጀምሯል። አሁን volume ኡ ግን to that level ደርሶ ወደ ዱባይ፣ ወደ ጀዳ እንትን ለማድረግ ድሬዳዋ ነበረ። አሁን ጅጅጋ expand ተደርገዋል እና እነኚህ ማደግ አለባቸው። አርባ ምንጭ ብዙ ሞከርን፣ ሙዝ እና የመሳሰሉ ኤክስፖርቶች አሉ። ግን unfortunately ለ air transport value ያቸው low ነው እና air transport expensive ይሆንባቸዋል እንጂ ከአርባ ምንጭም ጀምረን ነበር። But plan is diversify አድርገን ከሁሉም ጋር እንትን ለማድረግ ነው። ምክንያቱም እንዳልከው አንደኛ political stability ይፈጥራል። ሰዎችም ከዛ የራሳቸው center እንትን ያደርጋል። Urbanization ም ራሱ ያሳድገዋል እዛ አካባቢ። So በሱ ደረጃ እየሰራን ያለ ነው። ያው ግን ብቻችን አንችለውም። ሁላችንም መንግስትም፣ በተለይ ህብረተሰቡ እርዳታ ያስፈልጋል።
ባለፉት ዓመታት ያደረግነው ትግል የዚህ ሀገር ኢኮኖሚ እያደገም ቢሆንም ገበሬውን ጥሎ እየሄደ የነበረ ኢኮኖሚ ጥሎ እየሄደ ብቻ ሳይሆን ገበሬውን እያራቆተው፣ እየዘረፈው፣ እያደቀቀው እየነበረ ይገኛል። ከገበሬ ማህበረሰብ እንደወጣን ልጆች ያ በጣም በጣም ስለቆጨን ነው ከፍተኛ ትግል ያደረገው። በተለይ ኢኮኖሚውን የሀገራችን ገበሬ 80% ሆኖ ሳይጠቀም የበይ ተመልካች ሆኖ ከዛም አልፎ ከመሬቱ እየተሰደደ የሚሄድበት ሁኔታ ስለነበረ ያ መቆም ስላለበት የታገል ነው። ስለዚህ ኢትዮጵያ ኤርላይንስ የሚያደርገው ገበሬውን ያሳተፈ፣ ሀገር ያለ ህዝብ አይኖርም። ሀገር ማደግ ህዝብ ማደግ መቻል አለበት እና አሁን እየተደረገ ያለው እናንተ ያደረጋችሁ ያላችሁት ሌሎች ኩባንያዎችን ሊከተሉ ይገባል። እኛም በበኩላችን ያው መንገድ መዝጋት እናቆማለን። አበባው